ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስኮልኝ። ዛሬ በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁትኝ ቆንጆ የዳቦ አገጋገር ነው። በጣም ቆንጆ ነው። በጣም የሚጣፍጥ አብረን እንጋግራለን ማለት ነው። ለዚህ ቤተሰብ አዲስ ከሆናችሁ subscribe የሚለውን ወይም ቤተሰብ መሆናችሁን አትርሱ። የደወሏ ምልክትም እንደዛ መጫናችሁን አትርሱ እላለሁኝ። Share፣ like፣ comment ለምትሰጡኝ ሁሉ እግዚአብሔር ያክብርልኝ እላለሁኝ። በጣም አመሰግናለሁኝ ማለት ነው። እንደምትመለከቱትኝ አንድ ኩባያ የሚሆን ወተት አድርጋለሁ። እንትን ያለ ሞቅ ያለ ማለት ነው። ቀዝቃዛ እንትኔን እርሼ እንደሚሰራልኝ እና እንደማይሰራልኝ ለማየት ማለት ነው። ስለዚህ እንደምታዩት ደግሞ 2 የሻይ ማንኪያ የሚሆን እርሾ አድርጋለሁኝ ማለት ነው። ከዛ በኋላ ትንሽ ደግሞ ስኳር አደርግበታለሁ። 2 የሻይ ማንኪያ የሚሆን ስኳር፣ 2 የሾርባ ማንኪያ ማለት ነው፣ ይቅርታ። ስኳራችንን ካረግን በኋላ እነዚህን ደግሞ በደንብ እናዋህዳቸውና አማስለነው ከድነን እናስቀምጠዋለን ማለት ነው። ኩፍ እስከሚልልኝ ማለት ነው። ዱቄቴን አዘጋጃለሁኝ ማለት ነው። እንደምታዩትኝ ዱቄቴን እኔ የተጠቀምኩትኝ brown whole wheat ወይም ደግሞ የስንዴና እንዲሁም ደግሞ የፉርኖ ዱቄት ሆኖ ግማሽ ግማሽ ነው ያደረኩትኝ ማለት ነው። እሱን አድርጌ 4 ኩባያ የሚሆን አድርጌያለሁ። አሁን ደግሞ የጨመርኩትኝ አንድ ኩባያ የሚሆን የቀለጠ ቅቤና ሁለት ደግሞ 2 large እንቁላል ወይም ደግሞ ትልልቅ እንቁላሎችን ሁለት ተጠቅሜያለሁኝ ማለት ነው። የሚሆን ጨው እጠቀማለሁኝ ማለት ነው። እንደ ዱቄታችን ብዛት ነው። እኔ እንደነገርኳችሁ 4 ነው የተጠቀምኩት፣ 4 ኩባያ። ስለዚህ አንድ የሻይ ማንኪያ የሚሆን ሙሉ አድርገን አንድ የሻይ ማንኪያ እናደርግበታለን ማለት ነው። ስለዚህ አሁን ግብአታችንን በደንብ እናዋህድና ያዘጋጀነው ስኳሩን በደንብ ማሟሟታችን እንትኑን ማለት ጨውንም ማሟሟታችን ሁሉንም በደንብ mix ማድረጋችን አንርሳ። እንትን ውህድ አንድ ላይ አድርጌ በዱቄቱ ላይ አድርገውኝና ከዛ በኋላ ዱቄቱን ያው በደንብ አድርገን እናዋህደዋለን። ከዛ በኋላ በእጃችን አውርደን እንድጠዋለን ወይም በእጃችን እናሸዋለን ማለት ነው። እንዲመቸን አድርገን በደንብ ውህዶቹን ካዋሃድን በኋላ የደረቀ መስሎ ከታየን ወይም ለማሸት የማይመች መስሎ ከታየን ትንሽ የውሃ ጨምረን እናዋህደዋለን ማለት ነው። ሳናበዛ ወፍራም ነው ሊጡ መሆን ያለበትኝ እንጂ ቀጭን አይደለም። ስለዚህ እንደሱ አድርገን በእጃችን ካዋሃድን በኋላ ደግሞ ተመልሰን የምናሽበት አውርደን የምናሽበት ላይ አድርገን ማሸት እንችላለን። ሚይዝብን ሆኖ ከተሰማን ትንሽ ዱቄት ከስር ማድረግ አለብን ማለት ነው። እንደምትመለከቱት በእጃችን በደንብ አድርገን እንደዚህ ልጥጥ ልጥጥ እያደረግን ለማሸት እንሞክር። ከስር ያው ትንሽ እንትን ምንድነው መክተፊያ እየተዘዋወረ ስለሆነ ጨርቅ አድርጌበት ነው ማለት ነው። እንደዚህ አድርገን በደንብ አድርገን ማሸት አለብን ማለት ነው። አሁን ጨርሻለሁኝ እኔ ማለት ነው። ከቨር አድርገን በደንብ ንፋስ እንዳይገባው እንደዚህ አድርገን እናስቀምጠዋለን ማለት ነው። ያው ከአንድ ሰዓት በኋላ ወይም ከአንድ ሰዓት ተኩል እንደዚህ እንደ ቤታችን ሙቀት ማለት ነው። ይኸው ወጥቶልኛል። ስለዚህ ጋዙ መጀመሪያ አወጣዋለሁ እንደዚህ ተጭኜ ማለት ነው። ከዛ ገልብጠን ደግሞ እንቆራርጠውና ከዛ እንዴት እንደምናደርገው አብረን እናያለን ማለት ነው። ይኸው እንደዚህ አድርገን እንቆራርጠዋለን። ባላችሁ መቆራረጫ በደንብ አድርገን ቆራርጠነው ከዛ በኋላ እንደ ሊጣችን ብዛት ማለት ነው። ይኸው እንደምታዩትኝ እኔ እንደዚህ እያደረኩኝ እየቆረጥኩኝ ድጋሚ ለሁለት ለሁለት አደርገዋለሁ ማለት ነው። ይሄ ትልቅ ስለሆነ እንትን እንዳይልብን በኋላ ቶሎ እንዲበስልልን ማለት ነው። ይኸው ለሁለት ለሁለት እንደዚህ እያደረግን እንቆርጠዋለን ማለት ነው። ስለዚህ ቆርጠን እንደዚህ ሁሉንም ከዛ የተረፈውን ደግሞ ግማሹን ሌላ እቃ ላይ አደርገውና እነዚህ ስጨርስ ደግሞ ተመልሼ ያንን እቆርጣለሁ ማለት ነው። በትን እቃ ደግሞ ዘይት መቀባታችንን አንርሳ እንዳይዝብን በደንብ አድርገን ዘይት እንቀባው ማለት ነው። ግን ይኸው እንደዚህ እያድቦለቦልን ወደ ውስጥ ወደ ውስጥ ወደ ውስጥ ወደ ውስጥ እያደረግን ማለት ነው። ሁሉንም ከዛ እንደዚህ መጨረሻ ላይ እስር አንድ ላይ አድርገናቸው እንደሱ እያደረግን ሁሉንም እንደረድራለን ማለት ነው።
ግን ያው ክብ ሆኖ እንዲወጣልን እንደዚህ እንደዚህ ትንሽ ትንሽ ዞር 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 እያደረግን እንደዚህ አድርገን መጠቀም እንችላለን ማለት ነው። ስለዚህ ሁሉንም ደግሞ አንድ ላይ ድርድር አድርጌ እንገናኛለን ማለት ነው። Oven ኣችሁን 400 ፋራናይት ማድረጋችሁን አትርሱ እላለሁኝ ማለት ነው። ስለዚህ ለ18 ደቂቃ ወይም ለ20 ደቂቃ እንደ oven ኣችሁ ነው። ያው toothpicks አድርጋችሁ ማየታችሁን አትርሱ። ወይም ደግሞ የጥርስ ያው toothpicks ወይም የጥርስ ስቴኪኒ አድርገን ወይም በእንትን በስሏል አልበሰለም በዛ ማወቅ እንችላለን እንደምናደርገው ማለት ነው። ስለዚህ እንደ oven ኣችን ነው፣ እስከ 25 ደቂቃ ሊፈጅ ይችላል ማለት ነው። እንደምትመለከቱት እኔ ጨርሻለሁ አድቦልዬ ማለት ነው። ስለዚህ ያው oven ኣችን በ400 እንደለኮስን አሁን ደግሞ ለሱ መቀበያ የሚሆን እናዘጋጃለን ማለት ነው። የተጠቀምኩትኝ እንቁላል እንትን ምንድነው 2 የሾርባ ማንኪያ የሚሆን ወተትና እንዲሁም ደግሞ አንድ እንቁላል ተጠቅሜያለሁኝ ማለት ነው። እሱን በደንብ አዋህደን ከዛ በኋላ ያድቦለቦለውን በደንብ አድርገን እንቀባዋለን ማለት ነው። ስለዚህ ቀብቼ oven ደግሞ እንከተውና ደግሞ ተመልሰን እንገናኛለን ማለት ነው። እንደዚህ ሆኖ ወጥቷል። ቆንጆ ሆኖልኛል ማለት ነው። በ toothpicks ግን ሞክራችሁ ድጋሚ መክተታችሁን ወይም ደግሞ መብቃቱን እንትኑ ማለታችሁን አትርሱ እላለሁኝ ማለት ነው። ቆርሼ እንዳላሳያችሁ ከይቅርታ ጋር ለማህበር ነው የጋገርኩትኝ ማለት ነው። ስለዚህ ይሄንን እንደዚህ አድርገን ሰርተን መመገብ እንችላለን ማለት ነው። እንደዚህ ቆርሶ ለማውጣትም አንድ አንድ ለመብላትም በጣም አሪፍ ነው። ስለዚህ እንደዚህ አድርገን ለቁርስ፣ ለመክሰስ፣ ለልጆቻችን፣ ለራሳችን ማድረግ እንችላለን። በሌላ ቪዲዮ እመጣለሁ። የዛሬ ቪዲዮ ይህን ይመስላል። እስከዛው ድረስ መልካም ሁሉ።